በዛሬው ዕለት በአዲስ አበባ መስቀል አደባባይ የአዲስ አበባ ነዋሪዎች ግልብጥ ብለው በመውጣት የአሸባሪዎቹን ህወሓትና ሸኔን ተግባር በማውገዝ እንዲሁም ለመከላከያ ሰራዊት ድጋፍ ለማሳየት፣ በተጨማሪም በኢትዮጵያ ወቅታዊ ጉዳይ ላይ የሐሰት መረጃዎችን በሚያስተላልፉ ሚዲያዎች ተቃውሞውን በማሳየት በመስቀል አደባባይ ሰልፍ ተካሂዷል። ይህንንም ተከትሎ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በፌስቡክ ገጻቸው ላይ ያሰፈሩትን መልእክት ላስደምጣችሁ። የዛሬው የመስቀል አደባባይ ህዝባዊ ማዕበል ለወዳጆቻችን የምስራች፣ ለጠላቶቻችን መርዶ ይሆናል። ከሌሊት አንስቶ በታሪካዊው የመስቀል አደባባይ በመገኘት አገር መሆን ከምንም በላይ እንደሆነ ያስመሰከራችሁ፣ ለጀግናው የመከላከያ ኃይላችን በድጋሚ ደጀንነታችሁን ያረጋገጣችሁ መላው የከተማችን ነዋሪዎች፣ የሃይማኖት አባቶች፣ ወጣቶችና ሴቶች፣ የተፎካካሪ ፓርቲ አመራሮችና አባላት እንዲሁም የጸጥታ ኃይሎችን በሙሉ ለኢትዮጵያ ጥሪ በአንድነትና በፍጹም ኢትዮጵያዊነት ለሰጣችሁት ከፍተኛ የአገር ፍቅርና ወኔ የታየበት ምላሽ እጅጉን የከበረ ምስጋናዬን አቀርባለሁ ሲሉ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በፌስቡክ ገጻቸው ላይ አስፍረዋል። በሌላ ዜና ጥቅምት 27 ቀን 2014 ዓ.ም ኢዜአ እንደዘገበው ለድርድር የሚቀርብ ሉዓላዊነት ለገበያ የሚቀርብ አገር የለም ሲሉ በኦሮሚያ ክልል ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክክር ቤት አባላት አስታወቁ። የምክር ቤቱ አባላት ወቅታዊ ጉዳዮችን አስመልክተው በሰጡት መግለጫ የአሸባሪዎቹን ህወሓትና ሸኔ አስነዋሪ አገር አፍራሽ አቋም በጽኑ እንደሚቃወሙ አመልክተዋል። አሸባሪውን የህወሓት ቡድን እኩይ ተግባርና የኦነግ ሸኔን አፍራሽ እንቅስቃሴ ለማስወገድ መንግስትና ህዝብ የሚያደርጉትን ጥረት እስከ ህይወት መስዋዕትነት ድረስ ለመደገፍ የጋራ ምክር ቤቱ አባላት የፖለቲካ ፓርቲዎች ዝግጁ እንደሆኑ አረጋግጠዋል። አሸባሪዎቹ ሙሉ ለሙሉ እስከሚደመሰሱ ድረስ በማንኛውም የጸጥታ ማስጠበቅ ተግባር ላይ የሚሳተፉ መሆኑንም ጨምረው ገልጸዋል። ህዝቡም የአሸባሪዎቹን ህወሓትና ሸኔን ሀገር አፍራሽ እንቅስቃሴ ለመቀልበስ የቀረበውን ጥሪ ተቀብሎ የነቃ ተሳትፎ እንዲያደርግ ፓርቲዎቹ ጠይቀዋል። ዓለም አቀፍ ማህበረሰቡም ሁለቱ የአሸባሪ ቡድኖች በህዝብ ላይ እያደረሰ የሚገኘውን በደል ተረድተው ማውገዝ እንዳለባቸው ተናግረዋል። ፓርቲዎቹም ልዩነታቸውን ወደ ጎን በመተው የሁለቱን አሸባሪዎች እንቅስቃሴ ለማስወገድ በጋራና በቁርጠኝነት ለመስራት ስምምነት ላይ መድረሳቸውንም አስታውቀዋል። በሌላ ዜና የምዕራባውያን ሚዲያዎች የኢትዮጵያን መንግስትና ሕዝብ በዓለም አቀፍ መድረክ አንገት ለማስደፋት እየሰሩ ነው ስትል ሄርሜላ አረጋዊ ትውልደ ኢትዮጵያዊቷ የኢቢሲ ጋዜጠኛ ተናገረች። የኢትዮጵያ ፕሬስ ድርጅት እንደዘገበው የምዕራባውያን መገናኛ ብዙኃን የሚለቁት መረጃ ፍጹም ከእውነት የራቀና የኢትዮጵያን መንግስትና ሕዝብ በዓለም አቀፍ መድረክ አንገት ለማስደፋት የሚደረግ ትልቅ ትግል ነው ስትል ትውልደ ኢትዮጵያዊቷ የኢቢሲ ጋዜጠኛ ሄርሜላ አረጋዊ ተናገረች። ጋዜጠኛ ሄርሜላ እንደተናገረችው የምዕራባውያን የመገናኛ ብዙኃን የሆኑት እንደ አሶሺየትድ ፕሬስ፣ ኒውዮርክ ታይምስ እና ሲኤንኤን የመሳሰሉ የሚለቁት መረጃ ፍጹም ከእውነት የራቀና የኢትዮጵያን መንግስትና ሕዝብ በዓለም አቀፍ መድረክ አንገት ለማስደፋት የሚደረግ ትልቅ ትግል ነው ብላለች። የምዕራባውያን መገናኛ ብዙኃን ኢትዮጵያ ውስጥ እየተከናወነ ስላለው ነገር እውነተኛውን መረጃ በጋዜጠኝነት መርህ መሰረት ለተቀረው ዓለም እያስተላለፉ አይደለም ብላለች። እንደ ጋዜጠኛ ሄርሜላ ገለጻ የምዕራባውያን መገናኛ ብዙኃን ከእውነት የራቁ ዘገባዎችን በስፋት እየሰሩ ነው። ለአብነት በጦርነቱ ወቅት የትግራይ ብሔር ተወላጆች ላይ የዘር ማጥፋት ወንጀል እንደተፈጸመ በተደጋጋሚ በእነዚህ መገናኛ ብዙኃን ሲዘገብ የነበረ ቢሆንም ከኢትዮጵያውያን ቤተሰቦቿ ዘገባዎቹ ከእውነት የራቁ ስለመሆናቸው በቀላሉ አረጋግጫለሁ ብላለች። ስለ ጎረቤት አገር ሱዳን ቢቢሲ አማርኛ ያወጣውን መረጃ ላስደምጣችሁ። ሁላችንን ሊገድሉን አይችሉም። የሱዳን መፈንቅለ መንግስት ተቃዋሚዎች። በሱዳን ወታደራዊ መፈንቅለ መንግስት ከተካሄደ ከ2 ሳምንት በኋላ የዋና ከተማዋ ካርቱም ጎዳናዎች በየቦታው በተተከሉ ጊዜያዊ አጥሮች ተጨናንቀዋል። በአብዛኞቹ ቦታዎች ድንጋዮችና የተቃጠሉ ጎማዎች መኪና እንዲተላለፍ ለማድረግ ተነስተዋል። ምክንያቱ ደግሞ ከመጋረጃ ጀርባ የሚደረገው የፖለቲካ ድርድር መፈንቅለ መንግስቱን ሊፈታ ይችላል በሚል ነው። የመንገዱ መዘጋት ተቃዋሚዎችና የሰራዊቱ አጸፋዊ ምላሽ በማንኛውም ጊዜ ሊባባስ ይችላል የሚል ሰፊ እምነት አለ። በሽግግር መንግስቱ ውስጥ ሴቶችንና ህጻናትን ከጥቃት የመጠበቅ ኃላፊነት የተሰጠው ክፍል መሪ የሆኑት ሶሌማን ከንግግርና ከድርድር ውጪ መውጫ መንገድ የለም ይላሉ። ሰዎች አሁን የበለጠ ቆራጥ ናቸው። የበለጠም ፖለቲካዊ ግንዛቤ አላቸው። ከ30 ዓመታት ወታደራዊ አምባገነንነት በኋላ ድጋሚ አንገዛም። ወጣቱ ከ50% በላይ የሚሆነውን ሀገሪቱን ይወክላል። ስለዚህ ይህንን መንግስት እንደማንፈልግ ግልጽ ነው። ሁላችንም ሊገድሉን አይችሉም። ይህንን ህልም መግደል አይቻልም ብለዋል። በመፈንቅለ መንግስቱ ወቅት በወታደር ተይዘው በቁም እስር ላይ የሚገኙ የሽግግር መንግስቱ ጠቅላይ ሚኒስትር አብደላ ሀምዶክ ሰፊ ድጋፍ ያላቸው ይመስላል። ሀምዶክ ቃሉን የሚጠብቅ ሰው መሆኑን አሳይቷል። ለዛም ነው ሰዎች በእሱ የሚተማመኑበት። ግብጾች፣ ሳውዲዎችና ሌሎችም ሀሳባቸውን እንደሚቀይሩ ተስፋ እናደርጋለን ሲሉ አልካሊፍ መፈንቅለ መንግስቱን እንደሚደግፉ በሰፊው የሚታመኑባቸው ሀገራት ጠቁመዋል።
በካርቱም የሚገኘውና የግል በሆነው የሮያል ኬር ሆስፒታል በመፈንቅለ መንግስቱን ተከትሎ በተፈጠረው የወታደራዊ ምላሽ ጉዳት ደርሶባቸው ሕክምና የሚያገኙትም ተመሳሳይ ቁርጠኝነት አላቸው። የ18 ዓመቱ ተማሪ ሞሃይድ ፋይሰል በቅርቡ በነበረው ተቃውሞ እግሩ ላይ ሁለት ጊዜ በጥይት ተመቷል። ከዘጠኝ ሰዎች ጋር በጥይት ተመታሁ። ምንም አይነት የማስጠንቀቂያ ተኩስ አልነበረም። በቃ በቀጥታ መተኮስ ጀመሩ። ወታደሮቹ እንደ እንስሳት ናቸው። ምናልባት እንስሳት የተሻሉ ሊሆኑ ይችላሉ ብሏል። በቀኝ እግሩ ላይ ሶስት ቀዶ ሕክምና ተደርጎለታል። ምክንያታችን አልተለወጠም፣ ወታደሩ አይገዛንም ሲል ሐኪም እግሩን እየነካካ ሲያክመው ተናግሯል። በአቅራቢያው ባለ አልጋ ላይ ያለው ልበሰፊው የ54 ዓመቱ የአየር መሐመድ አሊ አብደላ በዘመዶቹ ተከቧል። በመፈንቅለ መንግስቱ ወቅት ተቃዋሚዎችን ለመቀላቀል ሱቁን ትቶ ወጣ። በካርቱም ዓለም አቀፍ አውሮፕላን ማረፊያ አካባቢ መኪና ላይ የተጫኑ ወታደሮች ሆን ብለው በመኪና እንደገጩት ተናግሯል። ከዚያ በኋላ አምስትና ስድስት ሰዎች ያለ ርኅራሄ ጀርባዬና ደረቴ ላይ ደበደቡኝ። ወደ ሰልፍ የሄድኩት ነጻነትን፣ ሰላምንና ፍትህን ለመጠየቅ ነው። ሰራዊቱ ያንን ማድረግ ካልቻለ መወገድ አለበት። መለያችሁን አስረክቡ፣ ኃላፊነት መውሰድ የሚችሉ ይውሰዱ ሲል ተናግሯል። እንደ አውሮፓውያን አቆጣጠር በ2019 ሱዳንን ለረጅም ጊዜ የመሩት ኦማር አልበሽርን በመቃወም ከስልጣን እንዲወርዱ ተደረገ። ከዚያ በኋላ ነበር የሽግግር መንግስቱ የተቋቋመው። በጦር ኃይሉና በሽግግር መንግስቱ ውስጥ በሚሳተፉ የተለያዩ አካላትና ድርጅቶች መካከል ሊደረግ የሚችል ስምምነትና እጣ ፋንታ ላይ መላምት አለ። ነገር ግን በካርቱም የሚገኙ የዲፕሎማቲክና ሌሎች ምንጮች ድርድሩ በጠንካራ ዓለም አቀፍ ጫና እየተካሄደ በመሆኑ ከፍተኛ ጥንቃቄ እንደሚሻው በመጥቀስ አስተያየት ለመስጠት ፈቃደኛ አልሆኑም። መፈንቅለ መንግስቱን የመሩት አብድልፈታህ አልቡርሃን እንዳሉት ወታደሮቹ የእርስ በርስ ጦርነትን ለማስወገድ ጣልቃ መግባታቸውን ጠቅሰው በ2023 ምርጫ እንደሚካሄድ ቃል ገብተዋል። ውድና የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ ያዳመጣችሁትን ይመስል ነበር ያስኩላችሁ ዜና። በሌላ የዜና ስብስብ ከሰዓታት በኋላ እስከምንገናኝ መልካም ቆይታ።